የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ እንዲሁም የቤኒሻንጉል ጉሙዝ ክልል ርዕሰ መስተዳድር አቶ አሻድሊ ሀሰን በካርበር ተራራ ላይ የአረንጓዴ አሻራቸውን አሳርፈዋል። በችግኝ ተከላ ስነ ስርዓቱ የሰላም ሚኒስቴር ሚኒስትር አቶ ብናልፍ አንዱዓለም፣ የብሔራዊ መረጃና ደህንነት አገልግሎት ዳይሬክተር ጄኔራል አቶ ተመስገን ጥሩነህን ጨምሮ የሁለቱ ክልሎች ከፍተኛ የስራ ኃላፊዎችና የአካባቢው ነዋሪዎች ተሳትፈዋል። የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ ባለፉት ዓመታት የነበሩ የጸጥታ ችግሮች ዜጎችን ዋጋ አስከፍለዋል ብለዋል። አሁን ላይ የሰፈነው ሰላም ዘላቂና አስተማማኝ እንዲሆንም አሁንም በትጋት መስራት ያስፈልጋል ብለዋል።
የማንለያይ ህዝቦች መሆናችንን አውቀን አብሮነትን ማስቀጠል አለብን። ይሄን አብሮነት ለማስቀጠል በዛሬው ዕለት ጥላቻን ነቅለን የፍቅር ችግኝ እንተክላለን የተባለው መፈክር ትልቅ መልእክት አለው። የአማራ ክልልና የቤንሻንጉል ጉሙዝ ክልላዊ መንግስት በመደጋገፍና አብሮ በመስራታቸው ይሄን የመሰለ ሰላም ማምጣት ተችሏል። በቀጣይም ይሄ ግንኙነት ተጠናክሮ ጥላቻን በየሰፈሩ እየነቀልን አብሮነትን፣ ፍቅርንና ሰላምን መትከላችን እንቀጥላለን።
የቤንሻንጉል ጉሙዝ ክልል ርዕሰ መስተዳድር አቶ አሻድሊ ሀሰን ከዓመት በፊት ዛሬ ችግኝ የተተከለበት ቦታ ከፍተኛ የጸጥታ ችግር የነበረበት በመሆኑ የተነሳ ነዋሪዎች እንቅስቃሴ ለማድረግ የማይደፍሩበት ቦታ እንደነበር አስታውሰዋል። አሁን ላይ የሁለቱ ክልሎችና የፌዴራል መንግስት ባደረጉት ብርቱ ጥረት በአካባቢው የሰላም አየር እንዲነፍስ አስችሏል ብለዋል።
የአማራና የቤንሻንጉል ጉሙዝ ሕዝብ በታሪክም ሆነ መሬት ላይ ባለው ተጨባጭ ሁኔታ ለረጅም ጊዜ የተሳሰረ ሕዝብ ነው። ይሄ ታሪክ ይነግረናል። መሬት ላይ ያለው እውነታም ይሄ ነው። ይሄን በዛሬው ዕለት እየተከልን ያለነው ችግኝ ጥላቻን ነቅለን የሰላም፣ የአብሮነት፣ የፍቅር ችግኝ ለመትከል ነው እዚህ ቦታ ላይ የተገኘ ነው። ይሄ ደግሞ ከተከልን ሰላሙ ተጠናክሮ ይቀጥላል። ይሄ ደግሞ በአብሮነት ከሰራን ችግሮች ሲከሰቱም ቢሆን አብረን መፍታት የምንችልበት እድል እናገኛለን።
የሰላም ሚኒስቴር ሚኒስትር አቶ ብናልፍ አንዱዓለም በበኩላቸው የኢትዮጵያ ጠላቶች አካባቢው የብሔር ብሔረሰቦች መኖሪያና የታላቁ ህዳሴ ግድብም መገኛ መሆኑን መነሻ በማድረግ የግጭት ቀጠና ለማድረግ የሚያደርጉትን ጥረት ማክሸፍ መቻሉን ተናግረዋል።
ይሄ አካባቢ የተረጋጋ ሰላም እንዲኖረው የማድረግ ተጨማሪ ስራዎች ይፈልጋል። ተፈናቅለው የነበሩ ሰዎች ወደ ቀያቸው ተመልሰዋል። እነሱን የመደገፍ፣ የማቋቋም፣ በዘላቂነት የተረጋጋ ሰላምና ህይወት እንዲኖራቸው ማድረግ ያስፈልጋል።
የተከላ መርሃ ግብሩን ያመቻቸው ከአዊና መተከል ዞኖች ጋር በመሆን የአማራ ክልል ግብርና ቢሮ ሲሆን በዕለቱ የተከናወነው ችግኝ ተከላም ለአረንጓዴ አሻራ መርሃ ግብሩ መሳካት ከሚኖረው ፋይዳ ባሻገር የሁለቱን ክልል ህዝቦች በልማት የሚያስተሳስር መሆኑን የቢሮ ኃላፊው ዶክተር ኃይለማርያም ከፍያለው ተናግረዋል።
ለሰላም ደግሞ ዋነኛው ዋነኛው መሳሪያ ልማት ነው። ዋነኛው አንዱ የጠብ means የሚሆነው ድህነት ስለሆነ ድህነትን አሸንፈን ሰላማችንን አስጠብቀን የዘንድሮውን የአረንጓዴ አሻራ መርሃ ግብር እስከ ነሐሴ ወር መጀመሪያ አካባቢ የሚቀጥል ስለሆነ መትከል ብቻ ሳይሆን አጽድቀን ተንከባክበን ለልጆቻችን የምናስረክብበት እጅግ ቁርጠኛ ህዝቦች መሆናችንን ማሳየት እንዳለብን ላሳስባችሁ እወዳለሁኝ።
በዕለቱ የተተከሉ ችግኞችን በጋራ ሆኖ ለመንከባከብም የመተከልና አዊ ዞኖች የጋራ ስምምነት ተፈራርመዋል። ለኢቲቪ ይህነው ዋጋቸው ከባህር ዳር።